የዛሬው የወንጀል ታሪክ ለማሰብ እንኳን እጅጉን ይከብዳል። ድርጊቱን መፈጸሙ ሳያንስ የፈጸመበት መንገድ ደግሞ ዘግናኝ ያደርገዋል። ከሁሉም በላይ የከፋው ደግሞ ለኢንተርኔት ጓደኛው የሞተች እናቱን ፎቶ አንስቶ ማጋራቱ ነው። ይህ የ13 ዓመቱ ዴሬክ ሮዛ ታሪክ ነው። ልዩ እይታ የዩቲዩብ ቻናል በዛሬው ቪዲዮ የ13 ዓመቱ ዴሪክ ሮዛ የወንጀል ታሪክ ይዞላችሁ መጥቷል። ለቻናሉ አዲስ የሆናችሁ subscribe በማድረግና ለሌሎች በማጋራት ቻናሉ እንዲያድግ ያድርጉ። ሀሳብና አስተያየታችሁንም በ comment ንገሩን። እንደ አውሮፓውያኑ ዘመን አቆጣጠር ጥቅምት 12 2023 ላይ ከምሽቱ 4 ሰዓት አካባቢ አይሬና ጋርሲያ ወደ አልጋዋ ሄደች። ከ C-section እያገገመች ያለች የ2 ሳምንት አራስ ነበረች። አይሪና ከ2 ሳምንት በፊት አሽሊ በማለት የሰየመቻትን ሴት ልጅ ወልዳለች። ዴሬክ ደግሞ የ13 ዓመት የመጀመሪያ ልጇ ነው። ፍራንክ የሴት ልጇ አባት ሲሆን ለዴሬክ ደግሞ የእንጀራ አባት ነው። ፍራንክ በስራው የከባድ መኪና ሹፌር ሲሆን በዚህ ቀን በስራ ምክንያት ቤተሰቡ ከሚኖርበት ፍሎሪዳ ውጪ ነበር። እንደሱም ከሆነ ጆርጂያ አካባቢ ነበረ። ከምሽቱ 2 ሰዓት አካባቢ ዴሬክ ሲገባ እና ሲወጣ የበሩ ካሜራ ላይ ተቀርጿል። እናቱ ጋርሲያም አዲስ የተወለደችውን ሕፃን እየተንከባከበች ሲያወሩ ያሳያል። ፍጹም ሰላማዊ የነበረ ምሽትም ነበር። 4 ሰዓት አካባቢ ላይም ዴሬክ ወደ መኝታው አመራ። በሚቀጥሉት አንድ ሰዓት ተኩል ውስጥ ምን እንደተካሄደና ነገሮችን ወደ እንደዚህ አይነት አሰቃቂ አደጋ የቀየራቸው ምን እንደሆነ አይታወቅም። ብቻ ከምሽቱ 5 ሰዓት ተኩል አካባቢ ዴሬክ ለፖሊስ ስልክ ደወለ። ለፖሊሶቹም እናቱ በስለት እንደተወጋች፣ የተወጋችበት ቢላም እሱ ክፍል እንዳለ ገለጸ። በቤት ውስጥ ማን እንዳለና እናቱ በሕይወት ለማትረፍ እርዳታ እንደሚላክ ፖሊስ ቢነግረውም ከሱና ከ2 ሳምንት እድሜ ካላት እህቱ በቀር በቤት ውስጥ ሰው እንደሌለ፣ እናቱም እሱ እንደገደላት አስረዳ። እናቱ እየተነፈሰች እንደሆነ ቢጠይቁትም በተረጋጋ ድምፅ ሞታለች፣ ገድያታለሁ በማለት ይመልሳል። በቤት ውስጥ ምን አይነት መሳሪያ እንዳለ ሲጠየቅም ቢላ መኝታ ቤቴ ውስጥና ሽጉጥ ሳሎን እንዳለ ገለጸ። ይህንን ድርጊት ፈጽሜያለሁ እያለ ለፖሊስ ያመነው የ13 ዓመት ታዳጊ የቤቱን አድራሻ እንኳን አያውቅም። ከእናቱ መሳቢያ ውስጥ ፖስታ ላይ የተጻፈ አድራሻ በማየት ያለበትን ተናገረ። የስምንተኛ ክፍል ተማሪው ዴሬክ በስልክ ከፖሊስ ጋር እያወራ እርዳታ ሰጪዎችና ፖሊሶች ቤት ከመድረሳቸው በፊት አንድ አስደንጋጭ ነገር በስልክ ተናገረ። በስልኩ ፎቶ እንዳነሳና ለጓደኛው እንደተናገረ፣ ፎቶም እንደላከለት፣ ይህም መጥፎ ነገር ነው ወይ ሲል ጠየቀ። ፖሊስ በሰዓቱ እቤቱ ደርሶ ነበር። በስልክ እንደተነገረውም በቤት ቁጭ ብሎ ጠበቀ። በመቀጠልም በቁጥጥር ስር ዋለ። ወደ ውስጥ ሲገቡ ሕፃኗ በሰላም ተኝታና አይሪና በአልጋዋና በመሬት መካከል በሆዷ ተደፍታ በተደጋጋሚ በስለት ተወግታ ሕይወቷ አልፎ አገኙ። ይህ ወንጀል መፈጸም በጀመረበት ሰዓት ምናልባትም እንቅልፍ ውስጥ ሆና ራሷን መከላከል በማትችልበት ሁኔታ ውስጥ እንደሆነ ገመቱ። የአይሪና እናት በቦታዋ ተገኘች። ግን ዴሬክ ይህንን አድርጓል ብላ ለማመን እንደምትቸገር ግራ በመጋባት ገለጸች። ሰላማዊ የሆነ ጎበዝ ተማሪ ነው፣ አዲስ የተወለደችውንም እህቱን እንደሚወዳት ገለጸች። በቤት ውስጥም የተለየ ያየችው ውጥረት እንዳልነበርና ሰላማዊ እንደነበረ ገለጸች። ይሁንና ይህ ሰላም ምን ያህል እውነት ነው? ፍራንክ በፎቶ ሲታይ አዲስ ለተወለደችው ሕፃን በደስታ በመሆን ፎቶዎች አሉት። የእርግዝና ፎቶ ላይም እንደ ቤተሰብ በሳቅ የታጀበ ነበረ። ለዴሬክም መልካም የእንጀራ አባት እንደሆነ ነው ሰዎች የሚገምቱት። ይሁንና ይህ ሁሉ ሕጋዊ አልነበረም። ምክንያቱም ፍራንክ ኩባ ላይ ሚስትና ልጆች ያሉት ባለትዳር ነው። ፖሊስ በቤት ውስጥ ፍተሻ ሲያደርግ ያስተዋለው ቤቱ በንጽህና የተያዘና ያልተዝረከረከ ቤት እንደነበረ ነው። አይሪና የደንበኞቿን ጥፍር የምትሰራበት በአግባቡ ተጸድቶና ተወልውሎ የተቀመጠ የቤት ክፍልም አላት። በሳሎን ሶፋ ላይ ሽጉጥ ሲኖር የቢላዋ መሸፈኛ በ kitchen ና ቢላው ደግሞ የዴሬክ መኝታ ቤት ተገኘ። የደም ነጠብጣቦች በየቦታው አሉ። በተለይም ከአይሪና መኝታ ቤት ወደ ባኞ ቤት በዛ ያለ ደም አለ። በአስከሬን ምርመራም አይሪና 46 ጊዜ እንደተወጋች ተገለጸ። ዴሬክ በፖሊስ በሚጠየቅበት ጊዜ ተረጋግቶና በራስ በመተማመን ነበር ሁሉንም እየመለሰ የነበረው። በዚህም ሰዓት እናቱን ከገደለ በኋላ ፎቶ በማንሳት በ video game ለሚያውቀው የኦንላይን ጓደኛው ምን እንዳደረግኩ ተመልከት በማለት እንደላከለት ገለጸ። ይህ ጓደኛዬ የሚለው ሰው ለ3 ዓመታት ያህል የሚተዋወቁ ይሁኑ እንጂ በአካል ተገናኝተው እንኳን እንደማያውቁ ገለጸ። እሱ በሚጠራው ወይም እሱ ባወጣለት ስም እንጂ ትክክለኛ ስሙን እንኳን አያውቅም። ለዚህ ጓደኛው ሶስት ፎቶዎችን የላከ ሲሆን ሁለቱ የእናቱ፣ አንዱ ደግሞ የራሱ ሰልፊ በደም በተጨማለቀ እጁ ምላሱን ወደ ጎን አውጥቶ በስራው በመመካት ነበር። የዴሬክ ታብሌት፣ ኮምፒውተርና ስልኮች በፖሊስ ቁጥጥር ስር ዋሉ። ዴሬክ የዛን ቀን ጉግል ላይ ሲፈልጋቸው ከነበሩት መካከል አንድን ሰው በስለት ለመውጋት ጥሩ ቦታ የቱ ነው፣ በትንሽ ቢላ አንድ ሰው በቀላሉ እንዴት መግደል ይቻላል እና የመሳሰሉት ይገኙበታል። ዴሪክ በፖሊስ የተጠየቀውን ጥያቄዎች ሁሉ በራስ በመተማመንና በማብራራት ቢመልስም ለምን ገደልካት የሚለውን ግን ለመመለስ ፈቃደኛ ሳይሆን ቀረ። ምንም እንኳን እያንዳንዱ ያደረገውን ቢናገርም በቪዲዮ ማስረጃም ተረጋገጠ። ይህም የህፃኗ መቆጣጠሪያ ካሜራ ሁሉን ነገር ቀርጾ ይዞ ነበረ። ዴሬክ በፍርድ ቤት ከቀረበ በኋላ ግን ጥፋተኛ አይደለሁም በማለት መሰከረ። ቆይቶ ደግሞ ያደረገውን ድጋሚ መሰከረ። የነበሩት ማስረጃዎች ከአቅም በላይ ቢሆኑም አስቦበትና አቅዶበት የከወነው እንደሆነ ቢታወቅም የዛን ቀን በቤት ውስጥ እናቱ፣ የ2 ሳምንት ህፃንና እሱ ብቻ እንደነበሩ ቢረጋገጥም እሱ ነው ያደረገው ብሎ ለመቀበል ግን ሰዎች ፈቃደኛ አልነበሩም። በዚህም ደግሞ ቀንደኛ ተሳታፊዎቹ አያቱና አንዳንድ የቤተሰብ አባላት ነበሩ። ዴሬክ አልገደላትም፣ ዴሬክ ንጹህ ሰው ነውና መሰል መፈክሮችን በመያዝም ሰላማዊ ሰልፍ ያደርጋሉ። ይህም ዴሬክ ፍርድ ቤት በቀረበ ቁጥር የቀጠለ ነው። በርካታ የስፓኒሽ ቋንቋ ተናጋሪዎችም በቲክቶክ ሳይቀር እርግጠኛ ሆነው እሱ ይህንን እንዳልፈጸመና ትክክለኛው ገዳይ እንዲያዝላቸው ይጠይቃሉ። ይሁንና ዴሬክ በፖሊስ በሚጠየቅበት ጊዜ እንኳን ቃል ከመስጠቱ በፊት መብትና ግዴታዎቹ ሲነበቡለትና እንዲፈርም ሲደረግ አንዳንድ ከበድ ያሉ የሕግ ቃላቶችን እንደሚያውቃቸውና ማብራሪያ እንደሚፈልግ ሲጠየቅ ጎበዝ ተማሪ እንደሆነና እንደሚያውቀው ቃሉን እያብራራ መብትና ግዴታውን እንደተናገረ በፖሊስ ካሜራ ተቀርጿል። ይህ ቢሆንም ደጋፊዎቹ ግን ሕፃን ነው፣ ምንም አያውቅም፣ ፖሊሶች መብቱን እየተጋፉት ነው ሲሉ ድጋፋቸውን ይገልጻሉ። የሆነው ሆኖ በፍርድ ቤት ቀጠሮ ቀኑ እየተገፋና በድጋሚም እየተገፋ ለጥር 2026 ቀጠሮ ተይዟል። በፍርድ ቤት ጥፋተኛ ከተባለ እስከ 40 ዓመት እስር እንደሚጠብቀውም ይገመታል። የዛሬው የልዩ እይታ የወንጀል ትንታኔ ይህንን ይመስል ነበር። አይሪና ጋርሲያ ማን ገሏታል ብላችሁ ታስባላችሁ? በ comment ግለጹልኝ።